የተፈጠረውን ነገር በተለቀቀው ቪዲዮ አይታችኋል ብዬ አስባለሁ።
ላያወሩ ምናምን ይችላሉ እንጂ ብዙ ነገር አሳልፋችኋል። ለምን እንደዛ ታደርጋላችሁ? ቤዚ ከእናንተ ይሄ ነገር በጣም አልጠብቅም። ማለት ከእናንተ ማለት በጣም የክፋት ጥግ ነው። እኔ ከእነሱ ምንም አልለያችሁ፣ ያው ናችሁ። ቤዚ ማለት ሁላችሁ ታሚ ሁላችሁም ያው ናችሁ። ምክንያቱም ልትረዱ
ድሮም የፈራነው ነገር ይህንን ነበር። ቤተሰብ፣ እነዚህ ልጆች ሁለት ተንኮለኞች አንድ ላይ ከገጠሙ ቀን ጀምሮ ነገሮች ሁላ በጣም የሚያስፈሩና የሚበላሹ ነገር ነው። እውነት ግን የበለጠንና የአኗርን መገናኘት አንድ ላይ መሆን እንደኔ ፈራችሁ አላችሁ ወይስ የላችሁ? ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ከረማችሁ ብያለሁ። እንግዲህ ወደ ቻናሌ አዲስ የመጣችሁ ሁላችሁንም እንኳን ደህና መጣችሁልኝ ብያለሁ። ስትወዱኝ ደግሞ በእውነት በጣም ነው የምወዳችሁ። 15,000 አስገቡኝ፣ ከዛ 16፣ ከዛ እያላችሁ 20,000 የገባው ቀን በስማ ምድር አችለኝም ማለት ነው። እና የኔ ውድ ቤተሰቦች ማለት ነው፣ ዩቱብ ያልከፈታችሁ እህቶቼ በዚህ አጋጣሚ ክፈቱ። ከፍታችሁ በስነ ስርዓት ይዩበት። የሚከፍል ዩቱብ ማለት ነው። ይህን አሁን የሚከፍል አይደለም እና የሚከፍል እስኪሆን እስካስተካክል ድረስ ግን ያው subscribe ማድረጋችሁን እንዳትረሱ ለማለት ያክል ነው። ሌላ ደግሞ ማለት ነው ቤተሰቦቼ፣ እሱ እንኳን ይቅርባችሁ። ቀን አንድ ቪዲዮ ሰርቼላችሁ ነበረ። በጣም ብዙ ሚስጥር ሊያወጡባቸው ነው፣ አንዋርና በለጠ ጉዳቸውን ሊያወጡ ነው ስላችሁ ዝም ብለሽ አታውሪ እነሱ መጥተዋል ትላላችሁ። እኔ ሳላዳመጥ ሳላጣራ የሆነ ነገር ይዤ አልመጣም። ምድረ ወሬኛ ኮተታም በሏቸው እነኝህ ሁለቶቹ ማለት ነው። የምሬ ነው የምላችሁ። እንዴት አድርገው እንዳሰለጠኗቸው፣ እንዴት አድርገው እንደጠቀጠቋቸው፣ እንዴት አድርገው አይምሯቸው ውስጥ እንዳውተፈተፉት በጣም ነው የሚገርመው። በጣም ማለት ነው የሚገርማችሁ ነገር ፈረንጁን አይታችሁታል። ቀጥሎበታል። ገና ፊቱ ላይ ጩጬ እንደው ጡጦ እንኳን ጠብግቦ ያልጨረሰ ነው የሚመስለው አይደለ? ግን ፍቅረኛ አለኝ ብሎ እንግዲህ ከአንድ ሽማግሌ ጋር ነው ደግሞ ያየነው ነገር በጣም ነው የሚያሳፍረው። ይሄ ሁላ ውጤት እንግዲህ የእነ አብርሽ፣ የእነ ጽጌ፣ የእነሱ ስራ ነው ይሄ ሁላ ማለት ነው። ህጻናትን ምን አድርገ እንዴት አድርገው እያስተማሯቸው እንደሆነ፣ እንዴት አድርገው ትውልድ የማጥፋት ስራ እንደሆነ አልገባቸውም። ሌላውን ተውት ይቅር። እሺ ዛሬ በመጣሁበት ላውራ። እርግጠኛ ነኝ የተንቢ ደግሞ ይሄንን ነገር እንትን እንደምትለው አምናለሁ። ወይ ሪፖርት ታደርግባቸዋለች ወይ የሆነ ነገር ብቻ ያው ምክንያቱም ከፍ ያለ ቻናል ያለበት ሰው ነገሩን መስመር እንዲያስይዛቸው። አሁን እኛ ይራራቁ አይደለም ሀሳቡ፣ ገብቷቸዋል አይደለ? ይራራቁ ምናምን ነገር ሳይሆን አንድ ላይ ሆኖ Royal Family እና Grace Family ያሉት እንግዲህ በእነሱ አባባል ማለት ነው። Even እንደውም ከሁለቱ part ሆነው የራሳቸውን የሆነ ደስ የሚል ኢትዮጵያዊ ኢትዮጵያዊ የሚሸት ነገር እናቴን በጣም ብዙ ነገር መስራት ይቻል ነበር። ግን የተግማማ ስራ የመጡበት እንደዛ አይደል፣ የተገናኙበት በዚህ አይደለ፣ በዚሁ ነው እየቀጠሉ ያሉት። ግን ያንን የነበራችሁበትን የማይሆን ሀሳብ ትታችሁ ቢያንስ እንኳን ኤፍሬምን እዩት በእናታችሁ። እኔ ኤፍሬም ቤት ስሄድ በጣም ነው ደስ የሚለኝ። ኤፍሬም የተንቢ ወንድም ማለት ነው። ትናንት አንድ ነገር ሲናገር ነበረ። እሱ ምንድን ነው መሰላችሁ? የእፉዬ አፈቅራለሁ ብሎ ከጋምቤላ የመጣውን አስባችሁታል። እሱ ከጋምቤላ፣ እፉዬ ከጅማ፣ ኮምፒውተር ከጎጃም፣ ኤፍሬም ከጉራጌ፣ ማን ነው ስሟ ደግሞ የኤፍሬም ፍቅረኛ ጥፍጥና ማለት እሷ ደግሞ እናቷ ከደሴ አባቷ ከትግራይ። ኢትዮጵያን እነዚህ ውስጥ አላያችሁ? በጣም ነው ያየሁትኝ እኔ የእውነት በጣም ይገርማል የኔ ቤት ሲል ነበረ። በእውነት በጣም የሚገርም ነው። ደስ የሚል የሚያስቅ ምናምን ነገር ነበረ። ትናንትና ከትናንት ወዲያ ብቻ ሰሞኑን የሰሯት ትንሽ ቪዲዮ ትንሽ ግራ የሚያጋባ ምናምን ነበር። ደግሞ ከሌላው አንጻር የእነሱ በጣም fine ነው በቃ። እና ለማንኛውም እንደዚህ አይነት ስራ ቢሰሩ፣ ኢትዮጵያዊነትን ኢትዮጵያዊነትን ቢሰሩ፣ አስታውሳለሁ እነ ነቢል እነ መክሊት እነ መቅዲ ሲሰሩ የነበሩ እነ አብዲ ከአሜሪካ ምናምን እየመጡ ኢትዮጵያ ላይ በስመ አብ ወልድ። በዛን ሰዓት ደግሞ ዘረኝነት ምናምን እንደዚህ አይነት ነገር ነበረ። እና ግን አሁን ከዛ በመካከል ግን ሁሌ እነሱም በጉጉት ነበር ቪዲዮቸው የሚጠበቀው። Vlog ያደርጋሉ፣ ይወጣሉ ምናምን ነገር በቃ በጣም ደስ ደስ የሚል ነገር ስራ ይሰሩ ነበረ። ትወና ላይም መቅዲ በተለይ በጣም ኃይለኛ ነበረች፣ እንዲሁም ደግሞ መክሊትም ነበረች እና በቃ በጣም ደስ የሚል ኢትዮጵያዊነትን ነበር ሲያሳዩን የነበረ። የእምነት ልዩነት አለ ምናምን፣ ግን እዛ ውስጥ ሆኖ ግን አንድ ናቸው በቃ። ታዲያ እነዚህ ልጆች አቅሙ chance ኡ እያላቸው እንደዚህ የወረደ ስራ ይዘውልን የሚመጡት ለምንድን ነው ነው?
እውነቴን እኮ ነው የምላችሁ። አሁን እነ አብርሽን ጠልተን፣ እነ ሩታን ጠልተን፣ እነ ጽጌን ደግፈን ምናምን ነገር አይደለም። No፣ ስራቸው የበከተ ነው ገባችሁ? እኔ አያችሁት አላያችሁት ምን አገባኝ። እግዚአብሔርን እኔ እውነቴን ነው። እንደዚህ አይነት ነገር የመደባደብ ምናምን ምንድን ነው? እኛ መደባደብ ሸልችቶናል እኮ፣ ጭንቀት ማየት ሸልችቶናል በጣም። መጨናነቅ አንፈልግም። አይምሯችንን ደስ የሚያደርገን ነገር ነው የምንፈልገው። በቃ እየተማርንበት ዘና የምንልበት ነገር ነው የምንፈልገው እና ከአሁን ካላችሁበት idea ውስጥ please ውጡ ነው የምንለው አሁን ማለት ነው። እነ ቤዚ እንግዲህ በለጠን ከቤት አስወጡት፣ ውሻ አድርገው አስወጡኝ። እኔ ይህንን ነገር አስቤ አላቅም ነበረ። ይህን ስንት ዓመት የለፋንበት ነበረ። ጓደኝነት አልፎ family ዎች ነን እኛ already ሲል ነበረ በለጠ። እና እንዴት አድርጎ እንደሚሞጣሞጥ እናንተ፣ እኔ ከሱ ነው እንደሚያወጣው ሁላ እስከምን ድረስ ግራ ነበር የገባኝ በጣም ማለት ነው። ያንኛው ደግሞ አኗር ደግሞ በቃ አንተ ማነው ዳኒ የምትባለው ሩታ ማን ጽጌ የሚሰሩት ስራ ሴራ እንዳይመስላችሁ ምናምን ነገር እያለ በጣም እንትን ይለዋል። እና እርግጠኛ ነኝ ደግሞ ቤዚና ማርታ ወደዚህ እንደምትመጡ እውነቱን አውቃችሁት ምንም ጥርጥር የለኝም ምናምን ነገር ይላል። እስኪ ከሰኞ ደግሞ እንግዲህ በለጠ እውነት ያንን የመሰለ ቤት ትተህ እዚች አንድ class ውስጥ ገብተህ ስትኖር ታየን እኮ ትላላችሁ። እና ለማሽቃበጥ ሲጀመር አኗር የተባልከው ልጅ ማለት ነው። ከመቼ ጀምረ ነው ዩቱብ ቪዲዮ ያቆምኩበት መልቀቅ? አንተ ለቀቀበትም ዝም በባዶ ቤት ማለት ነው። አንተ የምትንከራተተው በባዶ ቤት ነው። ይልቁንስ ደስ የሚል ነገር ስራ ብትሰሩ የተሻለ፣ እንዳልኳችሁ መደጋገም እንዳይሆን። ባሲ በቃ አለቀሰ። ወይኔ ከፋህ፣ ውይ የኔ እናት ከፋህ አይደለም ወሬኛ ሄዶ ደግሞ ይሞጣሞጣል እንዴ የቤት አሁን ቆይ ከዚህ እዛ ከዚህ እዛ እያላችሁ ወሬ ትለቃቅማላችሁ። ከዛ በኋላ ተሰባስቡና ልክ እነዚህም ሁለቱን የሚባሉበትን ትልቅ fight ነገር ትፈጥራላችሁ ማለት ነው። እንዴ ይሄ እኮ ነውር ነው፣ አይደረግም እኮ። አንተ ጽጌ እህትህ አይደለች? ዳኒ ወንድምህ አይደለ? የእህትና የወንድሞችን ገበና እውነት እንኳን ቢሆን ይሄ ነገር ትክክል አይደለም፣ እንዲህ አድርጋችሁ ከካሜራ ጀርባ ማስተማር መናገር አትችልም? ወሬ ለቅመህ እኔ ጋ እውነት አለ ልናገር ብል በጣም ብዙ የምናገረው ነገር አለ ምናምን ብለህ አሁን እዛ ጋር ካሜራ ደቅነህ ከማታውቀው ልጅ ጋር፣ ትናንት ገና ካወቅከው ልጅ ጋር ሄደህ እዛ ጋር ሌላ ነገር ልትሰራ የምታስበው ነገር this fair የእውነት አይደረግም። እናንተ እኔ በዛ አይነት እንደዚህ ውስጥ የምማረውን ምን እንደሆነ ታውቃላችሁ? ጓደኛ፣ በዙሪያችሁ ያለ ጓደኛ ምን ያክል ታማኝ ነው ለእናንተ። በእርግጥ በአሁኑ ሰዓት ከባድ ነው እኮ፣ የገዛ ጓደኞቻችሁ ያዋርዷችኋል። አሁን በለጠ ዳኔንና ጽጌን እንግዲህ ያዋርዳችኋል። እመኑኝ ታያላችሁ፣ ምንም ጥርጥር የለውም ይሄ። ያንኛውም ደግሞ የሆነ ሰዓት ላይ ሲጀመር ማለት ነው ግሬስ የሆነው አሁን ነው እኮ። ያንኛው እኮ royal family ሆኖ ነበር አኗር አይደለ? ልክ እንዲህ ግልብጥ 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 አቃጣሪ በመካከል ምናምን ወሬ ማቃጠር ይሄ እኮ ያስጠላል። እና ይሄንን አሁን እኛ ምን ትምህርት እንውሰድበት? ኢትዮጵያ የሚመለከታችሁ እኛ ስሽ እናውቀዋለን፣ ድራማ ነው፣ fake ኣችሁ ነው። ግን የሚመለከቶቻችሁ ትንንሾቹ ልጆች ራሱ ልክ እንደናንተ መሽለጥለጥ ነው የሚያመጡት ማለት ነው። ወንዳ ወንድ አትሆኑም እንደ እናንተ አስተምሩ እንጂ። በቃ ድብዝዝ እያለች የመጣችኋን ኢትዮጵያን እስኪ ጉልት አድርጋችሁ አውጥታችሁ አሳዩን። ይህ ወሬ የመንደር መንደሩን እየዞራችሁ ኮተት፣ ወይኔ ብስማ እኔ እኮ እያስጠሉኝ ነው የምነግራችሁ፣ ግን አያስችለኝም። ቪዲዮ ላይ እና በጣም ስለምናደድ እኮ ነው የምር። አሁን በዚህ መካከል ሩታና ዳኒ መጣ ማን ነው ሩታና አብርሽ የራሳቸው የሆነ ነገር ይህንን ነገር ግልብጥ አድርገው የተሻለ ነገር ይዘው ይመጡ እንደ ሀሳብ። ጽጌና ዳኒም እንደዛው ይህንን ነገር በቃ ይቅርታ ብለናል ብለው ለድራማው መጨረሻ አድርገው ሌላ ደስ የሚል ነገር ይዘው ይመጡ።